እንዴት አደራችሁ? እንዴት ከረማችሁ? ሰላም ነው? እንኳን አደረሳችሁ ለትንሳኤው። ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም ነው? እኛ ጋር ሰላም ነው፣ ከብርዱ በስተቀር ሰላም ነው። ዛሬ ልሰራ ያሰብኩት ምን መሰላችሁ? የቆጮ ፒዛ በልታችሁ ታውቃላችሁ? የቆጮ ፒዛ አብረን እንሰራለን። እሺ። በመጀመሪያ እዚች ጋር የምታዩት ቆጮ ነው። ቆጮ እዚች ጋር የምታዩት አንድ ዱቄት ነው፣ የብርጭቆ አንድ የብርጭቆ ጨው አለኝ፣ cheese አለኝ የተፈቀፈቀ። እዚች ጋር ለዓመት በዓል የሰራሁት ከዶሮ ወጥ ላይ ወይም ከስጋ ወጥ ላይ፣ ይህ የስጋ ወጥ ነው። ሽንኩርት ነው ለይቼ ያወጣሁት፣ እንደ ሶስ መጠቀም ፈልጌ ነው። ይህን የሚያስፈልግን ትንሽዬ እንትን እጨምራለሁ። ምንድን ነው ስሙ? እርሾ። ይህን የሚያስፈልግን። እሺ፣ እዚህ ጋር የምታዩት በጣም በጣም ትንሽ፣ ምናልባት የሻይ ግማሽ የሻይ ማንኪያ የግማሹ ሩብ ማለት ነው። በጣም ትንሽ ነው ያደረኩት። ማድረግም አያስፈልግም። ከዛ ውሃ ጠብ አደርግና ጨው አደርጋለሁ። ከዛ ቆጮውን ነው የምጨምረው። ቆጮውን ቆጮ የቆጮ የፒዛ ይወጣል ወይ አይወጣም? እንሞክረው። እኔ ሽታ ለምን እንዲህ እንደሸተተ። ከዛ ዱቄቱን ነው የምጨምረው። አንድ ላይ እናሸዋለን። እኔ ብቻ ነኝ ቆጮ የምበላ። አረ ሽታው ይላል እዚህ ቤት ውስጥ ቆጮ የሚወድ የለም። ትንሽ ውሃ ነው ያደረኩት። ይህንን በደንብ አድርገን ውሃ ጠብ እያደረግን እናሸዋለን ማለት ነው። እንደዚህ ቀጠን አድርገን ልክ ቆጮ እንደምንጋግር ማለት ነው። እንዲህ ካቦካነው በኋላ ትንሽ ሰዓት እንጠብቀዋለን። ትንሽ ሰዓት ትንሽ ነሳ ኩፍ ሲል ወደ ፒዛ መጋገራችን እንሄዳለን ማለት ነው። እንመለሳለን። እሺ፣ አሁን ኖሴ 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 ብላለች።
ወደ መጋገራችን oven ውስጥ ነው ማበስለው። እጄ ቆጮ ቆጮ ነው የለዋል። ረስቼ ጓንት እንዳለማድረግ ረሳሁ። ጓንት ማድረግ ነበረብኝ ቆጮ ቆጮ እንዳሸት እና መሞከር ነው ወገኖች፣ ስትሞክሩት። እኔ ከዚያ ፊት ጋግሬዋለሁ። የዛሬ 3 ዓመት ወይ 4 ዓመት የሆነ ነው። አሪፍ ነው በጣም። ትንሽ ያደረኩት ቆጮ ማንም የማይበላ ስለሌለ፣ ልጆችም ስለማይወዱ፣ ባሪኮም ስለማይወድ ለራሴ ብቻ ነው። ለዛ ነው ያሳነስኩት። እንዲህ ካደረግኩ በኋላ ጆሯችን፣ ሽንኩርታችን ስጋ ይኖራል። ከስጋው ላይ ስለቀነስኩት ይሄንን እንዴ እንቀባለን። ማንኛውም ሶስ ማድረግ ትችላላችሁ፣ ወይ ከከቸብ ጋርም ደግሞ ከቸብ ብቻ አድርጋችሁ ከከቸብ ጋር ማድረግ ትችላላችሁ። እኔ ፒዛ ስሰራ በብዛት ልጆቹ ከተፈጨ ስጋ በርበሬ ምናምን አድርጌበት ነው የምሰራው፣ ይጣፍጣል። እናንተ ይህን ልሞክር ካላችሁ በከቸብ ብቻ ማድረግ ትችላላችሁ። እናንተ በተመቻችሁ ሶስ ማድረግ ትችላላችሁ። ከቸብ ብቻ አድርጋችሁ cheese አድርጋችሁ ብቻ መስራት ይቻላል ማለት ነው። ግዴታ እንደዚህ ሶስ መኖር የለበትም ማለት ነው። ጊዜ ካላችሁ ብታደርጉበት ይጣፍጣል። ከሌላችሁ ግን ከቸብ አድርጋችሁ በከቸብ ብቻ መስራት ትችላላችሁ። Cheese አደርጋለሁ፣ የተፈረፈረ cheese። Cheese, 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 cheese. ፒዛ ላይ እኔ cheese አልጠግም፣ ለምን እንደሆነ አላውቅም። ይህንን በ180 ለአንድ 10 ደቂቃ እናቆይና እንመጣለን። Oven ውስጥ ከተን ማለት ነው። Oven ውስጥ ከተን ከዛ እንመለሳለን። ያው ፒዛችን፣ የቆጮ ፒዛችን ወይ እችን ሆና ወጥታለች ማለት ነው። እንደምታዩት አሪፍ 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 ሆና ወጥታለች። አሁን እዚህ ጋር የማደርገው ምንድን ነው? የፒዛ ቅመም ማለት ነው። የፒዛ ቅመም ቅመምዬ ቅመምዬ እሷም አልቃብኛለች። የፒዛ ቅመም እንዴት አደርጋላችሁ? ትንሽ ሲበርድ ደግሞ ሽንሽን እናደርገዋለን ማለት ነው። Yummy yummy። እንዴት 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 እኮ ነው እንደምታዩት። ይህን ይመስላል።
እንግዲህ ለልጆች አነግራቸው እውነተኛ ፒዛ መስሏቸው ሲበሉት ከሸተተ ቆጮ ቆጮ አላውቅም። እኔ የማታ ስራ ገቢዎች ነው፣ ማታ ነው የምንገናኘው። እንግዲህ ፒዛችን የሆና ወታለች ማለት ነው። ቀዝቅዟል። ከጀርባው እንደምታዩት ቆጭዬ ራሷ ናት። ቆጭዬ ራሷ ይህን ይመስላል። ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም አሪፍ ነው። በጣም አሪፍ ነው። ከፈለጋችሁ ካለ ሶስ መስራት ትችላላችሁ። ከቸብ ብቻ አድርጋችሁ መስራት ትችላላችሁ ማለት ነው። እና የቆጮ ፒዛ የበላሁት እንዳታዩት ይሄን ይመስላል። እሺ እንግዲህ ይሄን ይመስላል የቆጮ ፒዛ ማለት ነው። በጣም አሪፍ ነው። በእውነት አሪፍ ነው። ሰርታችሁ ሞክሩት። እንዳልኳችሁ ሶስ መጨመር ስትበሉት የቆጮ ጣዕም አለው እና ልጆቼ ያውቁታል ብዬ ገምታለሁ። ግን አስቀምጬ እሄዳለሁ። የማታ ስለሆንኩ ማታ ስገባ ነው የማያቸው። ይበሉታል ያበሉትም አላቅም። ሲበላ ግን የቆጮ ጣዕም አለው ማለት ነው። እና ሰርታችሁ ሞክሩት፣ እናንተም ትወዱታላችሁ። አሪፍ ነው። መስራት ከፈለጋችሁ፣ ሶስ ማድረግ ካልፈለጋችሁ፣ ጊዜ ከሌላችሁ ከቸብ ብቻ አድርጋችሁ cheese ምናምን አድርጋችሁ በአታክልት መስራት ይቻላል። እኔ ግን ፒዛ ስሰራ ስጋ መኖር አለበት ወይም የሽንኩርት ሶስ ማለት አለበት ማለት ነው። እኔ የምወደው እንደዛ ነው። ስለዚህ የኔ ዛሬ የቆጮ ፒዛን ይመስላል። አሁን ከትንሽ ደቂቃ በኋላ ወደ ስራዬ ነው የምሄደውና